አብዛኛውን ሰቆቃ ደረሰብን የሚሉት እንግዲህ በደህንነት ተቋሙ ነው ሰዎች የሚያማርሩት። ይህ ማለት ደግሞ ዋና ተጠያቂ አቶ ጌታቸው አሰፋ ናቸው ወደሚለው ያመጣናል። እናንተ ደግሞ የህወሓት የስራ አስፈጻሚ አድርጋችኋቸዋል፣ በቅርቡ መርጣችኋቸዋል። ይህን ስታደርጉ የኢትዮጵያን ሕዝብ ምን ታመጣላችሁ ማለታችሁ ነው ወይ?
አይደለም። አንደኛ አቶ ጌታቸው ለዚች ሀገር ደህንነት መከበር ረዥም ጊዜ የግል ህይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው። ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል፣ መረጃ ይሰበስባል። እስር ቤት ሊኖረው አይችልም። ሰዎች ሊያስር ስልጣን የለውም። እርምጃ እንኳ መውሰድ ሲፈለግ ለምሳሌ በዚህ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ኦፕሬሽን የሚካሄደው። አሁን ስለደጋገም ነው እንደ advertisement ቅድም እንዳልኩሽ ስለደጋገም ነው እውነት መሰለ እና የፌዴራል መስሪያ ቤቱ ማነው የፌዴራል ፖሊስ ኮሚሽነር የሚባል ጥፋት የፈጸመ፣ ማረሚያ ቤት ኃላፊ ጥፋት የፈጸመ፣ ማረሚያ ቤቶች ሊያዝ አይችልም። ፌዴራል ፖሊስ ኮሚሽንን ሊያዝ አይችልም። የደህንነት ኃላፊ አሁን ጀነራል አደም አሉ። ጀነራል አደም ፌዴራል ፖሊስ ኮሚሽንን ማዘዝ አይችሉም። ማድረግ የሚችሉት የተጠና ጥናት አለ፣ እዚህ አካባቢ የሆነ እንቅስቃሴ አለ፣ እርምጃ መውሰድ አለብን ተብሎ ከታመነ ጠቅላይ ሚኒስትሩ ካመኑበት የጋራ ግብረ ኃይል አለ፣ ብሔራዊ መረጃ፣ ፌዴራል ፖሊስ አብረው ያሉበት ማለት ነው። ኃይሉን ደግሞ የሚያቀርበው፣ ተተኳሹን የሚያቀርበው ፌዴራል ፖሊስ ነው። So every ጥፋት የሌለው ስልጣን በሌለው ስልጣን ላይ ይህን አድርጓል ማለት አንድ ነገር ሆኖ every ጥፋት even ኦፕሬሽኖች ተካሂደውበት ታምኖባቸው every ጥፋት ግን ለዚህ ሰውዬ ብቻ መስጠት አንደኛ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም። ፌዴራል ፖሊስ ኮሚሽን በቀጥታ involve ያላረገባቸው ኦፕሬሽኖች አይደረጉም። በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእነዚህ ሁሉ ጥፋት ተጠያቂ ሊሆን ይችላል? ሕግንም ግምት ውስጥ እናስገባ። ኃላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም። ኃላፊዎች አሉት። በፌዴራል ፖሊስ ኮሚሽን የሚመራን army deploy ማድረግ አይችልም። ይሄ መረጃ አለ ብሎ አጥንቶ ያቀርባል። ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ትዕዛዝ የፌዴራል ፖሊስ ይሰማራል። የፌዴራል ፖሊስን የሚያሰማሩት የፌዴራል ፖሊስ ኮሚሽነር ጀነራል ናቸው። የብሔራዊ መረጃ ደህንነት ኃላፊ አይደለም። So ይህንን disabuse እናርግ። ስለሚደጋገም እውነት ይመስላል። አሁን ጌታቸው 100 ሰው ነው የሚመስለኝ ዝም ብዬ አሁን ሳየው፣ እኔ በቅርበት አውቀዋለሁ። ብዙ ቦታ ላይ አለ፣ social media ያለ እዚህ ቦታ ታየ ይባላል፣ እዚህ ቦታ ታየ ይባላል። So ዋናው የሰብአዊ መብት ጥሰት ብለን ያነሳነው ነገር ቅድም እንደ ፓርቲ እንደ ሀገር ኃላፊነት የወሰድንበት።
ለምንድን ነው መልካቸውም እንዳይታወቅ ታዲያ እናንተ ይህን ስዕል የሳላችሁባቸው ራሱ ኢህአዴግ አይደለም ወይ? መልካቸውም አይታወቅም። እሳቸው ማን እንደሆኑም እንኳን አይታወቅም።
ሰው አሁን ተረት ስትፈጥሪ እንደዛ አይደለም የሚሆነው። አያጅቦ ማለት ትጀምሪያለሽ እና ህጻናት ይኑር ጭራቅ ይኑር አይኑር አይታወቅም። ሳይኖርም ጭምር ሰው ማስፈራሪያ ይሆናል። አሁን ወደ ሰው ማስፈራሪያነት ደረጃ አሳድገናል። በጣም human፣ ሌላ personal ነገር ማውራት አልፈልግም። Very human፣ ሀገሩን የሚወድ ሰው ነው። ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ ያለው ፎቶ መነሳት አለመነሳት የግል ምርጫ ጉዳይ ነው። ጓደኞቹ ያውቁታል፣ የስራ ባልደረቦቹ ያውቁታል፣ መታወቂያም አለው። ስለዚህ ፎቶ አልተነሳም ሊባል አይችልም። ዋናው ነገር ግን ኢህአዴግ ሁላችንም ያለብን አባዜ በዚህ ደረጃ አንድን ሰው ሌላው ሰው remotely ሊጠየቅ የሚል ሰው የለም። Personal life እንኳ አልነበረውም። ለማንኛውም ወደ የጌታቸው ጉዳይ እናድርገው ማለት ነው።